የአባይ ቴሌቪዥን ተከታታዮች፣ ይህ መስመር ላይ የተሰኘ ፕሮግራማችን ነው። በዛሬው መስመር ላይ ጉዳያችን ያደረግነው ደግሞ ከኢዜማ ጓዳ ያገኘነው መረጃ ነው። ከኢዜማ ጓዳ የተገኘው መረጃ ከጉራጌ ዞን የመጡ ወይም የጉራጌ ብሔረሰብ ተወላጅ የሆኑ የኢዜማ አባላትና አመራሮች ከፓርቲው አመራርነትም ይሁን አባልነት እየለቀቁ መሆኑን መሰማቱ ነው። ለምን ከፓርቲው አባልነት ወይም አመራርነት ይለቃሉ ብለን አቶ ዮናታን ሰለሞን የምርጫ ክልል 25 አስተባባሪ የነበሩትና አሁን ከኢዜማ ከዚህ ስልጣናቸው ወይም አባልነታቸው ጭምር መልቀቃቸውን ይፋ ያደረጉትን ግለሰብ በስልክ መስመር ላይ ይዘንላችኋል። በደንብ እንድታዳምጡት ግብዣችን ነው። መልካም ቆይታ። ጤና ይስጥልን አቶ ዮናታን ሰለሞን።
እግዚአብሔር ይመስገን። ጤና ይስጥልን። እንዴት ዋላችሁ?
እግዚአብሔር ይመስገን። አቶ ዮናታን ሰለሞን እንግዲህ የኢዜማ ምርጫ ክልል 25 አስተባባሪ እንደሆኑ ይታወቃል፣ እንደነበሩ ይታወቃል። አሁን መልቀቆንም ይፋ አድርገዋል።
በትክክል አዎ።
እስቲ ከዚህ ምርጫ አስተባባሪነት የለቀቁበት ምክንያትና አጠቃላይ ሁኔታውን ያስረዱን።
አዎ፣ እንግዲህ አሁን ኢዜማ ያው እንግዲህ ከምስረታው ትንሽ ዘግየት ብዬ ተቀላቅዬ ያው በአባልነት ከዛም በኋላ በተለያዩ ኃላፊነቶች ቀጥሎ ደግሞ ያው በምርጫ ክልል 25 ሊቀመንበርነት በአዲሱ ምርጫ ተመርጬ ሳገለግል ነበር። ያው እንግዲህ አሁን ልለቅበት ምክንያት የሆነኝ ያው ኢዜማ ቤት ላይ እየተደረጉ ያሉት የዝምታ አካሄዶች እና የጉራጌ ማንነት ላይ ብቻ ሳይሆን ኢትዮጵያ ውስጥ ስላሉ አንዳንድ ጉዳዮች ላይ እኩል እይታ የለም ኢዜማ ቤት ላይ። ያን በማስመልከት ነው የለቀኩት። ለምሳሌ ብትለኝ ማንም ስለ ብሔሩ ሲያወራና ምንም ሲል ዝም ይባላል። የጉራጌ ማህበረሰባት እና የአካባቢ ተወላጆች ላይ የሚደረገው ዝም በሉ እኛ እናቅላችኋለን አካሄድ ብዙ ጊዜ አይተን እንዳላለ እያለፍን ነበር ለረጅም ጊዜ። አሁን ግን ትንሽ በቃ ያው እንግዲህ ህብረተሰባችንም እንግዲህ ኢዜማም የቆመው ለማህበራዊ ፍትህ ነበረ። እኛም ደግሞ የጠየቅነው ማህበራዊ ፍትህ ነው። እንግዲህ ያው የህብረተሰቡን ጥያቄ እንግዲህ ሊያከብር ትክክል ባለመቻሉ ወይም ደግሞ ጫናዎችን እንዳይደረጉ ማድረግም ነበረበት። ያ ነገር ትንሽ በቃ አካሄዱም ያው በቅርበትም ስለማቅ በግሌ ነው ይሄን የወሰንኩት። ይሄን ይመስላል።
እንግዲህ ጫናዎች እየተደረጉ ነበረ። በተለይ ደግሞ የጉራጌ ማህበረሰብ መብቶቹን እንደ ማህበረሰብ እንዳይጠይቅ ብለዋል እና ከዚህ ጋር ተያይዞ ይሄንን ጫና የሚፈጥረው የየትኛው የኢዜማ አመራር ወይም መዋቅር ነው? የትኛው መዋቅር ነው? ወይስ ግለሰቦች ናቸው? ወይስ መዋቅሩ በራሱ በዚህ ጥያቄ ላይ አያምንም?
ምን መሰለህ፣ ግለሰቦች አለ እንዳትጠይቁ እናንተ የዜግነት ፖለቲካ አራማጅ ናችሁ በሚል ሽፋን ስም የማዘናጊያ systematical አካሄድ ነው ኢዜማ ቤት እየተደረገ የነበረው። ግን ይሄ መሆን አልነበረበትም ነው እኛ የምንለው። ሌላው ማንንም ይደግፋል። ለምሳሌ ከአንዱ ክልል የሆነ ነገር ቢደረግ ስለ ክልሉ ሁሉም ይቆማል ለቆ። የጉራጌ ማህበረሰባት ግን እዛ ውስጥ ያሉ ልጆች ተው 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 በማለት እኛ እስከ መች ተው ዝም በሉ ሁሌ እንዲህ አይነት ነገሮች እየተደረጉ ብዙ ጊዜ እኔ እሰማለሁ እና በቃ እኔ በበኩሌ ነው በግል ነው ያቆምኩት። ለምንድን ያቆምኩት? በቃ ይሄ አካሄድ ጥሩ አይደለም። ህብረተሰብን ማድመጥ አለብን። ገባህ? ከህዝብ ጋር ያልሆነ ፓርቲ እኔ እንጃ አባላትን ይዞ መቀጠሉ እኔ እንጃ ያሰጋኛል። ከህዝብ ጋር እንሁን፣ እያጠናን እንምጣ ነው። በግልም ጠይቄያለሁ። ከዛ በኋላ መልሶች ሲዘገዩ ምንም እያየው ነው የመጣሁት። ስለዚህ የጉራጌ የማንነት ጉዳይ በመጠየቃችን ምክንያት መጋነን የለበትም። ማንም ስለ ራሱ ብሔር እዛ ውስጥ ያወራል። Then after እኩል ሆነንም እናወራበት እድል እንፍጠር ነው። መብቱን ይጠይቅ፣ የነበረው የተወሰደበት ይሰጠው ነው እንጂ ሌላ ነገር አይደለም እያልን ያለ ነው እኛም። እና ውስጥ ለውስጥ እንደግፍ ነበር፣ እውነት ነው። ግን officially አልወጣንም። ለፓርቲው ከማሰብ አንጻር ነው የቆየ ነው። ውስጥ ለውስጥ የዜግነት ፖለቲካ ይምጣ በሚል system ነው እንጂ የጉራጌ ማህበረሰብ መብቱ መጠየቅ የለበትም የሚል አካሄድ ደግሞ እኛ አንቀበልም። ፓርቲው በ2012 ዓመተ ምህረት ያወጣው የራሱ አቋም መግለጫ አለው። ይሄ ራስን በራስ የማስተዳደር መብትን እንደሚደግፍ አውጥቷል። ያንን ነው እኛ ያደረግነው እንጂ የተለየ ነገር አምጥተን የተለየ ነገር ከድርጅቱ ጋር ሌላ ነገር ወይ ፓርቲውን ለመበተን የሄድነው አካሄድ የሚያስመስሉ አንዳንድ አካላት አሉ። ያ ጥሩ አይደለም፣ ትንሽ መስተካከል አለበት። እኛ ኢዜማ የሚደግፈውን ነው እያደረግን ያለግነው። በግል ደግሞ ከፓርቲው አባልነቴ ያው የመልቀቅ መብት ስላለኝ ያንን ነው ያደረኩት እንጂ ብዙም የተጋነነ አይደለም።
አዎ፣ እርሶም እንዳሉት June 16 2020 በፈረንጆቹ በኢዜማ official በሆነ የፌስቡክ ገጽ ላይ እንደወጣው ራስን በራስ የማስተዳደር ጥያቄ መሰረታዊ የምንደግፈውና ተግባራዊ እንዲሆን የምንታገልለት መብት ነው በሚል መግለጫ ስር የዚህ የክላስተር አደረጃጀትን መቃወሙን ኢዜማ ግልጽ አድርጎ ነበረ ከዚህ ቀደም። አሁን በዚህ አቋሙ እንዳይጸና እና እናንተ አባላቶቹ የሆናችሁ የጉራጌ ተወላጅ የሆናችሁ ጥያቄውን ስታነሱ እናንተን ላይ ጫና ሊደረግ የተቻለበት ምክንያቱ core ምክንያቱ ምንድን ነው? ከፓርቲው መርህ አንጻር ብቻ ነው ወይስ ሌላ የሆነ affiliation አለ?
እኔ ከፓርቲው መርህ ጋር ይሄ ጥያቄ ይገናኛል ብዬ አላስብም። እንግዲህ ሰው የማህበራዊ ፍትህ እስከተባለ ፍትህ ይስፈን እስከሆነ አካሄዱ፣ እኛም እኮ ይሄ የህብረተሰብ ጥያቄ ይመለስ ነው ያልነው። ይሄ እኮ ወንጀል አይደለም፣ ግን ግለሰባዊ ጫና ነው እየተደረገ ያለው። ኢዜማ ቤት ተው ተው በሚል እኛ የዜግነት ፖለቲካ አራማጅ ነኝ በሚል ሽፋን ስም የማዘናጋት ስራ ይሰራል። Real ይሄ እውነት ነው። በቃ ለምን ይሄ መቆም አለበት ነው። በቃ ለምን እኛ እኩል የህብረተሰብ ድምፅን ማሰማታችን ከዜግነት ፖለቲካ ወዳድነታችን አያርቀንም። ሰው ነው ጉራጌ የትም አገር ላይ አገር ውስጥ ብቻ ሳይሆን ዓለም ላይ ተበትኖ የትኛውንም ዓለም የመቀየር አቅም ያለው የስራ ባህሪ ወዳድ ከየትኛውም ብሔረሰብ ጋር ተቻችሎ የኖረ የጉራጌ ክልልነት ጥያቄ ራሱ በስሩ ያሉ የተለያዩ ብሔሮች ያሉበት ለብቻው እኮ አይደለም ገባ ብዙ አይነት የሚፈቅድለት መዋቅር ህገ መንግስታዊ መብቱን ይከበርለት በምንልበት ሰዓት ያው ግለሰባዊ ጫና ነው ኢዜማ ቤት እየተደረገ ያለው። ያን ደግሞ ግለሰባዊ ጫና እኛ አንቀበልም። የጉራጌ ተወላጆች የአካባቢ ልጆች እንደመሆናችን መጠን ነገ ዞረ የምንገባው ወደ ህዝባችን ነው። እዚህ ጋር ከህብረተሰብ የማውጣትና የመነጠል ስትራቴጂ አካሄድ ስለማልደግፍ ነው እኔ በበኩሌ ከፓርቲው ልለቅ የቻልኩት።
ግለሰባዊ ጫና ከሆነ ጫና የሚያደርጉ ግለሰቦች አሉ። ስማቸውን እንኳን መጥቀስ ባይችሉልኝ ምን አይነት ግለሰቦች ናቸው? በፓርቲ ውስጥ ምን አይነት ስልጣን ያላቸው፣ ምናልባትም ደግሞ በመንግስት በኩል አካባቢ ደግሞ ሹመትንም ያገኙ አካላት ሊሆኑ ይችላሉ።
እሱን እንግዲህ በዚህ ሰዓት እንዲህ ለማለት አልፈልግም። የግለሰቦችንም ክብር ሲቀጥል ደግሞ የፓርቲውንም ክብር አሁንም ከሚፈልጉ ሰዎች አንዱ ነኝ። ግን በግላችን ወጥተን ደግሞ የህዝቡን ጥያቄ ለማስጠበቅ እንቅስቃሴ ጀምረናል። ያንንም ለማድረግ ወደፊትም ከህዝቡ ጎን መቆሜን በግሌ ነው ያሳወኩት። ግለሰባዊ ጫና ነበረ። አዎ አካሄዱ ይስተካከል ነው ያልነው፣ ሌላ ነገር አይደለም። ይሄ ሌላ እንትን ውስጥ ያው ከመስጠት እቆጠባለሁ አንዳንድ መልሶችን።
አዎ እሺ። ጫናው እንግዲህ እርስዎንም ከፓርቲው እንዲለቁ አስገድዶታል። ያው ጫናው ውሳኔ እንዲወስኑ አድርጎታል። ሌሎችም እንዲሁ ከፓርቲው ራሳቸውን እያገለሉ ያሉ አካላትም እንዳሉ እሰማለሁና አጠቃላይ እስኪ ያለው ሁኔታ እንዴት ነው? በቁጥር ደረጃ ምን ያህል ሰው ሊለቅ ፍላጎት አለው ወይንም ይለቋል ብለው ያምናሉ?
Well ይሄ ምንድነው መንስኤው ማለቱም ጥሩ ነው። መንስኤው የህብረተሰብ ጥያቄን አለማዳመጥ፣ ችላ ማለት፣ የራስ አስተሳሰብ ብቻ ይዞ የመሄድ አባዜ ፓርቲዎች ጋር መኖር የለበትም። ህብረተሰባችን በግለሰብ ምናምን እንደ ቤተሰብ ነው አሁን እየኖረ ያለው ኢትዮጵያ ውስጥ አይደለ? እንደ ቡድን ደግሞ የተደራጀን እኛን ይፈልጋል። እኛ ድምጽ እንድንሆነው ይፈልጋል። ለምን በፖለቲካው ተደራጅተናል። እኛ የዚህ ማህበረሰብ ድምጽ መሆን ካቃተን ህብረተሰቡ ከፖለቲካ ፓርቲም ይወጣል። ለምን ድምጽ እንድትሆነው ነው የተደራጀኸው እንጂ እኮ የግል ምቾት እንድትኖር ወይ ደግሞ ሲመችህ የተለያየ መግለጫ እያወጣህ ብቻ እንድትኖር አይደለም። የህብረተሰቡን ጥያቄ ተደራጅተን የመጠየቅ አቅማችንን በደንብ መጠቀም አለብን። አብሶ ፖለቲካ ፓርቲ አባላት የሆኑ የተለያየ እና አሁን በዞኑ ላይ እየተደረገ ያለው ነገር ይሄ በውስጣቸው የነበረ ነገር ነው አሁን እየፈነዳ ያለው። ለምን ኢዜማ ቤት አሁን ለምሳሌ ብዙ ጊዜ ያው እንግዲህ እውነት ለማውራት really አሁን ተቀባይነቱም እያነሰ የመጣበት ምክንያት ይሄ ነው ምልህ ስልህ ከህብረተሰብ ጎን አለመቆም፣ የህዝብ ድምፅ አለመሆን፣ የራስ ፖለቲካ ideology ን ብቻ ይዘህ መጓዝ አትችልም። ይሄ ፖለቲካ ነው፣ የኔ አመለካከት ነው የምነግርህ። እና ህብረተሰብንም ማድመጥ ጥሩ ነው። ያን አለማድረጉ እንግዲህ አባላት ያው ቀንሰዋል፣ በጣም ቀንሰዋል። እንደ በፊቱ አይደለም። አሁን ደግሞ በጣም ይሄ አካሄድ በጣም ይጎዳዋል፣ ጎድቶታልን ብዬ አስባለሁ። ያው በቁጥር መግለጽ ከባድ ነው እስካሁን እየለቀቁ ያሉ አባላትን። ስለዚህ ለህብረተሰብ ድምፅ መሆን እስካልቻልን ነገም ዛሬም ከነገ ወዲያም መቼም ፖለቲካዊ አላማዬን አሳካለሁ ብሎ እንግዲህ መቀመጡ ብዙም ፋይዳ የለውም። ትርጉም በሌለው ነገር ላይ ዝም ብሎ ተደራጅቶ መቀመጡም ብዙም ጥሩ አይደለም። ፊት የሚያደርግ ነገር ድምፅ እስካልሆነ ነው ይሄ ህዝብ አይፈልገንም። ነገም ይሄ ነው።
አቶ ዮናታን እንግዲህ አሁን ባለው ደረጃ ያው እርስዎ ፖለቲከኛ ኖት። አሁን ከኢዜማ ራስዎን ቢያገሉም የጉራጌ ህዝብ ጥያቄ አሁን ሰሞነኛ ሁኔታው ምን አይነት ደረጃ ላይ ደርሷል? በህዝቡ ደረጃ ያለው በፖለቲከኞች ደረጃ እንዴት እየተያዘ ነው?
ጥሩ ነው። ያው እንግዲህ የመብት ጥያቄ ነው ይሄ just እንደ የግድ በፖለቲካዊ ውሳኔ ብቻ የሚታይም የሚወሰንም ጉዳይ አይደለም። ህገ መንግስታዊ መብት ስለሆነ ህብረተሰቡ ጠይቋል። በክላስተር አልደራጅም፣ ራሴን በራሴ አስተዳድራለሁ፣ አለማለሁ፣ የቋንቋዬን፣ ባህሌን፣ አካባቢዬን፣ ሁሉን ነገሬን አበለጽጋለሁ የሚል ጥያቄ መብት ነው። ይሄ የመብት ጥያቄ ነው። እንግዲህ መንግስትም እንግዲህ አስፈጻሚ አካላትም የምክር ቤት አባላትም የዞኑ እንግዲህ ይህን የህዝቡ ድምፅ ያስከብራሉ ብዬ አምናለሁ። ያለምንም ጫና ያለምንም ተጽዕኖ። ለምን ይሄ ለዘመናት የነበረ ከአባት ከአያቶቻችን ጀምሮ እስካሁን ድረስ ሲጠየቅ የነበረ ነው። ዛሬ የተጠየቀ አይደለም። ከዚህ በፊትም ደግሞ በዞን ምክር ቤት ተወስኖ የተላለፈ ነው። የተዘጋ ጉዳይ ነው እንዳይነሳ ለረዥም ጊዜ ተው እየተባለ እና አሁን ህዝቡ እንግዲህ በዚህ ሰዓት ራስን በራስ በክልልነት የማደራጀት ፍላጎቱ ከፍተኛ ነው። ይህን ህዝብ ደግሞ እንግዲህ በዚህ ሰዓት በየትኛው ፖለቲካዊ ውሳኔ ቅልበሳ ማቆም የሚቻል አይደለም፣ አይሆንምም፣ መሞከርም የለበትም ባይ ነኝ። ስለዚህ የህዝቡ ድምፅ አድምጦ መንግስት እንግዲህ ወደ ቀጣዩ ስነ ስርዓት ቢያልፍ ተገቢ ነው ብዬ አምናለሁ። ይህ ካልሆነ ትንሽ ጥሩ ያልሆነ በዚች ሀገር ላይ ካሉት አንዳንድ ራስ ምታቶች እንግዲህ የባሰ ሁኔታዎች እንዳይፈጠሩ እንግዲህ ሰጋለሁ። ለምን ሀገሪቱ ያለችበት ሁኔታ ያው ብዙ አጣብቂኝ ሁኔታ ውስጥ ነች ያለችው፣ ይህን እንረዳለን። ግን የባሰ ነገር ደግሞ ፖለቲካዊ ውሳኔ ጣልቃ ገብነት ከተገባበት ይህ ህዝብ እንግዲህ ወደ ሌላ የፖለቲካ እንግዲህ ትግል ስልት መግባቱ አይቀርም። እንግዲህ ከእንግዲህ የሚቆም አይደለም የጉራጌ ህዝብ ጥያቄ፣ ማንም ሊያቆመውም አይችልም። እንግዲህ ይሄ ነው የምልህ።
ተስፋ ግን ይታዩታል። በዋናነት ከመንግስት አካባቢ በሚወጡ መረጃዎች እንደምናገኘው ከሆነ በዋናነት ክልሉን በደቡብ ክልልን ለሁለት የመክፈል እንጂ እንዲሁ ጉራጌንም ጭምር አካቶ ክልል የማድረግ አዝማሚያዎች አይታዩም። ክላስተሮቹ በሁለት እንደሆነና የተለያዩ ዞኖችም ጭምር ይሄን እያጸደቁ እንደሆነ የዞን ምክር ቤቶች እየተነገረ ነው ያለው እና ከዚህ አንጻር መንግስት አካላት ደግሞ በዋናነት ይሄንን ጉዳይ ለማስፈጸም ኃላፊነት ወስደው እየተንቀሳቀሱ ያሉ አካላትም አሉና እንደው ተስፋ አለ፣ የህዝብ ጥያቄ አለ መሆን ነው። እኛም በተለያየ መንገድ እያረጋገጥን ነው። በመንግስት አካላት በኩል ግን ይሄንን ጉዳይ ለመፈጸም ወይንም ደግሞ ይሄንን በህዝብ ይሁንታ ባገኘ መንገድ ለመፈጸም ተስፋዎች አሉ ወይ እንቅስቃሴዎች አሉ ወይ?
እንግዲህ ብዙ ነገር ነው እኔ ማየው። ለምን ብትለኝ የዞኑ አመራሮች የዞኑ ፌዴራልም ላይ ያሉ የዞኑ ተወላጅ አመራሮች ላይ እየደረሰ ያለ ጫና እንዳለ በቅርብ እየሰማሁ ነው ያለሁት። ይሄ ደግሞ ጥሩ አይደለም። እነሱ ህዝብ እንዲጫኑ እየተኬደበት ያለው መንገድ በጣም ጥሩ አይደለም፣ መቆም አለበት ብዬ አስባለሁ። ከበላይ እንግዲህ ከሀገሪቱ መሪዎች ብዙ አይነት ጫና እየደረሰባቸው ነው የአካባቢዎችም አመራሮች። ግን ዋናው ውሳኔ ያለው የዞኑ ምክር ቤት አካላት እንግዲህ አባላት ጋር ስለሆነ የፌዴራሉ ተጽዕኖና የዞን አመራሮች ላይ የሚደረገው ተጽዕኖ እንግዲህ እዛ አባላት ላይ እስካልደረሰ ምንም አይነት ተጽዕኖ ያመጣል ብዬ አላስብም። ዋናው እንግዲህ የዞን ምክር ቤት አባላት እጅ ነው ያለው። ግን የተለያዩ ጫናዎች አሉ። ተስፋ አለው ላልከኝ ነገር ደግሞ በጣም ተስፋ አለው ብዬ አስባለሁ። በበኩሌ እንግዲህ ምን አይነት አካል ይሄን ጥያቄ እንግዲህ አስቆማለሁ እንደሚል ከእንግዲህ እኔ እንግዲህ የምናየው ይሆናል። ይሄ ማይሆን አካሄድ ነው፣ መቆምም አለበት። የሚደረጉ ጫናዎች የግድ እኔ አቅልሃለሁ የሚል አካሄድ ፖለቲካ ውስጥ መቆም አለበት ነው። ህብረተሰብ ራሱ እንደ ህብረተሰብ ያውቃል። ያን ጥያቄውን የማወቅ ጥጉን ማስከበር ያለበት መንግስት ነው። ስለዚህ እኔ አቅላችኋለሁ የሚለው አካሄድ ጥሩ አይደለም። ከመልማት አንጻር ከተለያየ አንጻር እንግዲህ ያገናኘዋል መንግስት ያው ከአቅም ውስንነት ጊዜያዊ ትንሽ ምናምን ይሄ አይደለም። ጉራጌ ክልልነቱን አስጠብቆ ክልሉንም በራሱም የማልማት አቅም ያለው ማህበረሰብ ነው። ያለ መንግስት አንዳንድ በከፊል ድጋፍ እንኳን ቢያደርግ መንግስት የህብረተሰቡ የአብሮነት ጥንካሬ እስካለ እንግዲህ አይደለም ክልሉን ማንንም ሲያለማ የነበረ ህዝብ ነው። ተስፋ እኔ ይታየኛል ብዬ ነው በዚህ ሰዓት ማስበው እስካሁን ባለኝ መረጃ።
አቶ ዮናታን ሰለሞን ለሰጡን ቃለ መጠይቅ በአባይ ቴሌቪዥን ስም እጅግ አድርጌ አመሰግኖታለሁ።
እሺ፣ አመሰግናለሁ።
ሰላም ቆዩልን።
እሺ፣ thank you።